So አንድ አመት ተኩል አካባቢ ስራ አለኝ፣ ግን ያው ስራ የማትባል አይነት እዚህ ግባ የማትባል ስራ ነች። አብዛኛውን ነገር የማደርገው ወደ ዱርዬነቱ ዞር ዞር የምለው just እንትን በማደርገው ገንዘብ ነው፣ በጀርባ በኩል በማገኘው ገንዘብ ነው እንጂ በትክክል ሰርቼ በላቤ በመጣት አይደለም። የላቤ ገንዘብ ትንሽ ነበረች፣ በጣም ትንሽ ያኔ ማለት ነው። እና በእድሜም ገና ነኝ፣ junior ሰራተኛ ነኝ ምናምን እና so ለምንም ነገር የሚሆን ሁኔታ ውስጥ አይደለም የገባሁት። ግን ያንን ያደረገው እግዚአብሔር ነው። ደጋግሜ የምለው ነገር አለ። ግርግር ውስጥ ሆነህ እግዚአብሔርን አትሰማውም። ማንም ሰው ግርግር ውስጥ ሆኖ እግዚአብሔርን አይሰማም። እስራኤላውያን እግዚአብሔርን ያልሰሙት በብልጽግና ወራታቸው ታምር እየተደረገላቸው በነበረበት ጊዜ እግዚአብሔርን ያልሰሙት በዛ ጊዜ ነው። ሰው እግዚአብሔር ምን አለ? ወደ ምድረ በዳ ወስዳትና ለልቧ እናገራታለሁ አለ። እና አንዳንዴ በቃ ዝም እንድትል ይፈልጋል እግዚአብሔር። ከግርግር ወጥተህ እንድትሰማው ይፈልጋል። ስለዚህ አንዳንዴ በቃ በተለይ ደግሞ እንደኔ አይነቱ የማያርፍ ሰው ከሆነ የመጨረሻው ደካማ ሰው እኔ ነኝ። እዚህ አሁን 200 ምናምን ሰው ይታየኛል። ለአፌ አይደለም እንደዛ የምለው ራሴን ስለማወቅ ነው። እና ግን እንደዚህ አይነቱ ሰው ካልተያዘ ቲክቶክ ላይ የሆነ ጊዜ አንድ ቪዲዮ በጣም ሲለቀቅ ነበር የምታስቅ በቃ ቦይ ውስጥ ገብታ ተጣብቃ ጌታዋ መሰለኝ ወይ ባለቤቷ አወጣት ከእንትን ውስጥ ማለት ነው፣ ከቦይ ውስጥ አወጣት ከተጣበቀችበት እና እሱን አመልጣለሁ ብላ እንደገና ከእጇ አምልጣ ስትሮጥ እዛው ቦይ ውስጥ ገባች መልሳ ማለት ነው። የሚያወጣት ራሱ ነው እንግዲህ ለብቻ በራሷ መውጣት አትችልም። አይተው ከሆነ እሱም ቪዲዮ ቲክቶክ ላይ በጣም የሚያስቅ ቪዲዮ ነው እና እንደዛ አይነቱ ሰው ነኝ። ሰው በእንደዛ አይነት ሁኔታ ውስጥ አልፌ ግን በቃ እዚህ አውጥቶ ቁጭ አድርጎኝ መልሼ እዛ የምገባ ሰው ነኝ። በጣም ደካማ ማለት በዛ ድካም ውስጥ ያለን ሰው ሊያደርገው የሚችለው ሊሰብረው የሚችለው ሁኔታ ውስጥ ማስገባት ነው። አንድ ዓመት ተኩል አካባቢ እንትን ውስጥ ነበርኩኝ፣ በዛ አይነት ሁኔታ ውስጥ ነበርኩኝ እና እዚህኛው ዝርዝር ውስጥ አልገባም፣ ግን ከባድ ሁኔታ ውስጥ ከተተኝና እንትን ሰጠኝ መጽሐፍ ቅዱስ። አጠገብ ያለው መጽሐፍ ቅዱስ በሰዓቱ ቤቴ፣ ይሄም በምክንያት ነው የምናገረው። ቤቴ ውስጥ ከቤቱ እቃ ይልቅ ቤት ውስጥ የሚገቡት አይጦች ይበዛሉ በብዛት ማለት ነው። እና በቃ ከአይጥ ጋር አባሮሽ እየተጫወትክ ነው የምትቆየው። በዛ አይነት ሁኔታ ውስጥ ሆኜ በእኔ ህይወት ውስጥ ትልቅ ውድ የነበረው ነገር በሰዓቱ መጽሐፍ ቅዱስ ነው። ማለት የሰው ልብ የሚቀይረው የእግዚአብሔር ቃል ነው። ሰውን ሊነካ የሚችለው የእግዚአብሔር ቃል ነው። እግዚአብሔር በተለያየ መንገድ ይናገር ይሆናል በዚህ ዘመን ግን ነገር ግን እግዚአብሔር በቅድሚያ የሚናገረው በቅዱስ ቃሉ በኩል ነው። መጀመሪያ እግዚአብሔር ሰዎችን መገናኘት ከፈለገ ከሰዎች ጋር የሚገናኘው በቅዱስ ቃሉ ነው። ገና ስትከፍተው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልህና በሱ እጅ ነው የተሰራው ይህን ሁሉ ዓለም የሰራው አምላክ በተለይ 21ኛው ክፍለ ዘመን ላይ ቆመ። ለነሱ ከፍ ሲሉ ሰማይ ዝቅ ሲሉ ምድር እየታያቸው ነው። አንተ 21ኛው ክፍለ ዘመን ላይ ቆመ ከመሬት በጣም በብዙ እጥፍ የሚበልጡ ፕላኔቶች እንዳሉ እያወቅ፣ ስንት ግዙፍ ነገር እንዳለ እያወቅ፣ በመጨረሻ ሰው እግዚአብሔርን ከምድር አፈር ፈጠረው ብሎ በቃሉ ከፈጠረው ሁሉ ዋጋ ሰጥቶ በአምሳሉ ፈጠረው ሲባል ከዚህ ሁሉ ግዙፍ ውስጥ በጣም በጣም microscopic የምባለውን እኔን ማለት ነው በአምሳሉ ምን አይነት ክብር ባገኘው፣ የህይወት እስትንፋስ አለ እፍ አለ፣ ምን አይነት ክብር ባገኘው፣ መልሶ ደግሞ ጠፋ ይላል። እንደዛች በግ ማለት ነው። አታርግ የተባለውን አደረገና ጠፋ ይላል። እና ጠፋ ይልህና ከዛ እዛው ኪዳን ገባለት ይላል። እዛው ከሴቲቱ የሚወለደው ብሎ ማለት ነው። ይሄን ይዛ አዲስ ኪዳን ላይ ስትመጣ ከሴቲቱ የሚወለደው እኮ የተባለው ሰኮናውን ትነክሳለህ፣ እሱ ደግሞ ራስን ይቀጠቅጣል ነው የተባለው። ከበድ ያለ ነገር አይመስልም። ዘርህን እንደ ምድር አሸዋ አበዛለሁ ተብሎ አሕዛብ በአንተ ይባረካል። ይሄ ሁሉ ደስ የሚል ነገር። ኢየሱስ ጋር ስትመጣ ጉድ ታያለህ። ሁሉን የፈጠረው እኔን የፈጠረው አዎ። ከዛስ ሰው ሆነ መጣና አባቱን ተረከው ይላል። እንዴት አድርጎ ስትል እስከ መስቀል ሞት ሄዶ፣ እስከ መስቀል ሞት ሄዶ ከዛ ሞተልኝ ይላል። ሞተልኝና ከዛ ምን አድርጋለኝ ሲባል ከሞት ተነሳና መጥቼ እኔ ያለሁበት እወስድሃለሁ፣ እስከዛ ኑርልኝ፣ ሞቶልኝ ኑሩልኝ የሚል አምላክ ነው ያለን። እንደዛ አይነት ጌታ ነው ያለን። ይህን የተረዳ ሰው ከጌታ እግር ስር አይነሳም። ከኢየሱስ በስተቀር ምንም አይታየው፣ ምንም አይታየው። ኢየሱስን ማየት የቻለ ሰው ሌላ ነገር ይንቃል። ሌላ ነገር በጭራሽ አይኑ ላይ አይሞላም። በጭራሽ አይኑ ላይ አይሞላም። እና በክርስትና ስም ሌላ ነገር ሲሰብኩኝ እኔ ደስ የማይለኝ ለዛ ነው። ክርስቲያን ከሆንኩ በኋላ ከኢየሱስ ሌላ ሌላ ነገር ሲሰብኩኝ በጣም ይደብረኝ እና ሊደብረን ይገባል። ክርስቲያን ነን ካልን ከክርስቶስ ሌላ ሰው ሲሰብኩን ሊደብረን ይገባል። ከክርስቶስ ሌላ ወደ እግዚአብሔር የሚያቀርብ ሲሉን ሊደብረን ይገባል። ከክርስቶስ ሌላ የምንከተለው ነገር ፊታችን ሲያስቀምጡልን ሊደብረን ይገባል። በቃ ምንም ላደርገው የማልችለው ከእግሩ ስር እንዳልነሳ የሚያደርገኝ ህይወት ተቀብያለሁ። ያን ህይወት ነው የተቀበልነው። ያን ህይወት ነው የተቀበልነው። እና እኔ server ላይ የምሰራው data center technician ነኝ እና ስገባ እኔን ብቻ ማንበብ የሚችል biometric sensor አልፌ ነው የምገባው እና confirm የሚያደርገው እኔን ነው ስገባ ማለት ነው። Okay፣ እኔን ነው የሚያየው። ሌላ ሰው መጥቶ በዛ በኩል ቢያልፍ አያሳልፈው አያሳልፈው። እንደውም እንትን ይለዋል፣ የተሳሳተ ነገር ካስገባህለት ፎቶህን ያነሳል ማለት ነው። Okay፣ እከሌ intrude ሊያደርግ ነበር የሚለውን information ይዞ ይቆያል። ምክንያቱም በቃ ከኔ እንትን ጋር ከኔ identity ጋር ነው የታሳሰረው። ክርስቲያን ከሆንክ በኋላ የአንተ identity የሚታሰረው ከኢየሱስ ጋር ነው። ለሌላ ነገር confirm እንዳናደርግ ነው የምንሆነው። ኢየሱስ ኢየሱስን የማይሸት ነገር ሲሰበክ normal ከሆንክ ወደ ክርስትናው አልገባንም ማለት ነው። ከኢየሱስ ሌላ መሰበክ ሲጀምር normal ከሆንክ ገና ክርስትና ውስጥ አይደለም ያለን፣ ገና ሌላ ርቀት ላይ ነው ያለን። እና ሐዋርያው ጳውሎስ ለገላትያ ሰዎች ሲናገር እኔ አለ የክርስቶስን መስቀል ተሸክሜያለሁ አለ፣ በስጋዬ ተሸክሜያለሁ፣ ከዚህ በኋላ ማንም አያድክመኝ አለ። ምንም ነገር ብትለኝ አልሰማም። ከክርስቶስ ሲደመር መገረዝ ምናምን ብለው የመጡ ሰዎች ናቸው። እና አያድክመኝ፣ ምንም ነገር ነው የማያዝለኝ፣ መጥቶ ምንም ነገር ነው የማይጫንብኝ፣ መጥቶ እግሬን ምንም ነገር ነው የማይጠልፈኝ። ለምን? የተሸከምኩት መስቀል የእኔ ህይወት የምኖረው ኑሮ identity በሙሉ ከሱ ጋር የተሳሰረ፣ ከኢየሱስ identity ጋር የተሳሰረ። እና ሐዋርያው ጳውሎስ ነገራቸውን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ትላንት ሳነሳው ነበር ሌላ ቦታ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው አላቸው። ለምን እንደሆነ ታውቃለህ? ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበረ። ክርስቶስ ተስሎ ነበር ምናምን አይደለም። ክርስቶስ ከእነንትና ጋርም አልተሳለም። ክርስቶስ ሳይሰቀልም አልተሳለም። ክርስቶስ ተአምር ሲያደርግ አልተሳለም። ክርስቶስ አሳ ሲያበዛ አልተሳለም። የሞተ ሲያስነሳ አልተሳለም። እንደተሰቀለ ሆኖ ተስሎ ነበር። ከዛ ዳግመኛ በእናንተ ክርስቶስ እስኪሳል ድረስ ምጥ ይዞኛል ይላቸዋል። በጣም የጨነቀኝ እኔ ክርስቶስ መልሶ እንደተሰቀለ ልክ እንደዛው ያ image ልባችሁ ውስጥ ሲገባ ማለት ነው። ያ የተሰቀለው ክርስቶስ በእናንተ ሲገን ማለት ነው። ያ የተሰቀለው ኢየሱስ በእናንተ ቦታ ሲኖረው እና እንደዛ ብሏቸው አንድ ነገር ይላል። አሁን እኔ ሞቻለሁ፣ አሁን እኔ አልኖርም፣ በእኔ የሚኖረው ክርስቶስ ነው። ከዚህ በኋላ እኔ የምኖረው ህይወት በክርስቶስ ላይ ባለኝ እምነት የምኖረው ነው ይላቸዋል። እኔ አይደለሁም የምኖረው፣ እንደፈለግኩ የምኖር ሰው አይደለሁም። የሆነ ነገር እያየሁ የምኖር ሰው አይደለሁም። ጠጋ ስትሉኝ ስትገልጡኝ ኢየሱስ ነው የምለው፣ ስትገልጠኝ ኢየሱስ ነው የምለው። ኧረ እባክህ የሆነ ነገር ጥራ መልሰህ አልጠራም። ኢየሱስ ለምን ተሰቅሎልኛል? ለምን የክርስቶስን መስቀል ተሸክሜያለሁ?
ሌላ ሊይዝ የምችልበት እጅ የለኝም። ሌላ ሊይዝ የምችልበት ምንም አይነት መንገድ የለም። ሌላ ነገር ልሸከም፣ ሌላ ስብከት ልሰማ የምችልበት ምንም አይነት መንገድ የለም። ከኢየሱስ ሌላ ተጨማሪ ይዤ ወደ እግዚአብሔር የሚያቀርብ ላስብ የምችልበት ምንም መንገድ የለም። ምንም መንገድ የለም። በቃ እኔ ልብ ውስጥ ያለው ኢየሱስ። በዛ አንድ ዓመት ተኩል ውስጥ ምን ገባህ ካልከኝ በዚህ ደቂቃ ያወራኋት ይቺ ነች የገባች። ክርስትና ሲገባህ የሚገባህ በእውቀት ልክ አይደለም። ስነ መለኮት ተምሬያለሁ፣ እየተማርኩ ነው። ባለኝ ትርፍ ጊዜ ሁሉ የምወደው ትልቁ ነገር ማንበብ ነው። ስለዚህ በእውቀት ደረጃ ከሆነ ባጠናሁት ልክ፣ በሁሉም አቅጣጫ ሳይሆን ባጠናሁት ልክ የሆነ ነገር ማውራት እችላለሁ። ግን ክርስትና እሱ አይደለም። ያወቅከውን ከማውራት ይለያል። የሆነ ነገር ሰብስቦ ከማስቀመጥ ይለይና አንድ እውነት ግን ይገባሃል። የምትኖረው ህይወት ይሰጣል። የምትኖረው ትንሽ እውቀት ግን ከሁሉ የምትበልጥ፣ simple የሆነች እውቀት ግን ከሁሉ የምትበልጥ፣ ኢየሱስ በመስቀል የተሰቀለው ለኔ ነው። ኢየሱስ ክርስቶስ ከሞት ተነስቷል። በስሙ ካመንኩበት የዘላለም ህይወት ይሰጠኛል። ደግሞ ዳግመኛ ሊወስደኝ ይመጣል። ሐዋርያው ጳውሎስ እንዳለው በቅጽበት ዓይን እንለወጣለን አለ። ከዛስ እሱን ለመቀበል በአየር እንነጠቃለን። ከዛስ ለዘላለም እንዲሁ ከእሱ ጋር እንኖራለን። ባለበት ስፍራ፣ ባለበት፣ እሱ ባለበት የትም ይሁን እኔ ይመቸኛል። አባቴ ይኑር፣ ጌታዬ ይኑር፣ በጉ ብርሃኑ ይሁን። ያለሁበት ከተማ ቃሉ እንደሚነግረኝ በጉ አለ ብርሃኗ ነው የምትመጣው ከተማ። በቃ እቺ simple እውነት ግን የምትኖራት እውነት፣ የምንኖራት እውነት፣ ሁል ጊዜ የምንኖራት እውነት ማለት ነው። ታዲያ ይሄን ያህል ዓመት አውርቼዋለሁ። ምን አወክ ስባል ይሄን አወቅኩ ብዬ ደጋግሜ የማወራው ይሄን ብቻ ነው። ግን ከምን ውስጥ መጣ ካልከኝ መጽሐፍ ቅዱስ። በጣም ከደከምኩ አንድ ቁጥር ለምን አይሆንም አንብቤ እተኛለሁ። በጣም ከደከምኩኝ እየጸለይኩኝ ተንበርክኬ እተኛለሁ እዛው። እና አሁን የምጸልየው ጸሎት አንዱ ጌታ ሆይ ያንን ትጋት መልስልኝ፣ ያንን ትጋት አፍ ጨምሬያለሁ እና ያኛውን ቀንሼዋለሁ። ኧረ ጌታ ሆይ መልስልኝ። እና ጌታ እንዲገባው የሚፈልግ ሰው ከቃሉ ጋር ነው ሄዶ የሚጣበቀው፣ ከህብረት ጋር ነው ሄዶ የሚጣበቀው፣ ከጌታ ጋር ነው ሄዶ ጥብቅ የሚለው። እግዚአብሔር ሲናገር ለመስማት ሮጦ መጽሐፉን ነው የሚከፍተው፣ መጽሐፍ ቅዱስን ነው የሚከፍተው። እግዚአብሔር ሲናገር ለመስማት ሮጦ በሩን ዘግቶ ከጀርባው ለመጽሐፍ ቅዱስ ጊዜ ይሰጣል። እና ማቴዎስን አንብበህ ስትጨርስ፣ እስካት ያለፍኩበትን ነው የምነግርህ። ማቴዎስን አንብበህ ስትጨርስ እና ማርቆስ ስትገባ ማለት ነው፣ ኢየሱስ ያ የምታነበው ኢየሱስ አራቱም ወንጌላት ውስጥ አንድ ነው። ግን ማቴዎስ ወንጌል ውስጥ ካነበብከው story ባለፈ ሌላ ማርቆስ ስትገባ ደግሞ ሌላ ሀገር ኢየሱስን ተከትለህ ሌላ ነገር ለማየት እየሄድክ ነው የሚመስለው። እሱን አንብበህ ጨርሰህ ሉቃስ ጋር ስትሄድ ደግሞ ሌላ ሀገር ከእሱ ጋር ተከትለህ ሌላ ነገር ልታይ ከኢየሱስ ጋር። ዮሐንስን ስታነብ ሌላ ዓለም ውስጥ ትገባለህ። ኢየሱስን ተከትለህ ወደ ክብሩ እንደገባ ነው የሚሰማው። እና ሱስ ይሆንብሃል። የሆነ ሰዓት ላይ ብለው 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 ሱስ ይሆንብሃል። ያለ እሱ እንትን ማድረግ survive ማድረግ እንደማትችል ይሰማሃል። Survive ማድረግ እንደማትችል ይሰማሃል። በዛ ውስጥ የምናገኘው ሁለት ነገር አለ። በዛ ውስጥ የምናገኘው ሁለት ነገር አለ። የመጀመሪያው really እውነተኛ መንፈሳዊ ህይወት ምንድን ነው ለሚለው ነገር ጥማት ያድርብናል። Really ለእግዚአብሔር ተቀድሶ መኖር፣ ለእግዚአብሔር ተለይቶ መኖር ለሚባለው ነገር ቦታ እንድንሰጥ ይረዳናል፣ ያግዘናል። በእግዚአብሔር ላይ ያለን እምነትና ተስፋ እጅግ ይጠነክራል። ከእግዚአብሔር ቃል ጋር ጊዜ ባሳለፍን ቁጥር የጸሎት ህይወታችን እየበረታ ይመጣል። ሳትል በቃ ሳትለፋስ ምንም እንትን ሳታደርገው ይሄ ሳትታገለው ለመጸለይ ያለህ እንትን እጅግ በጣም እየጨመረ ይመጣል። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ መጽሐፍ ቅዱስ ያነበብክ ከእግዚአብሔር ቃል ጋር ተጣብቀህ ከእግዚአብሔር ቃል ጋር አብረህ እንትን አድርገህ በሄድክ ቁጥር አንድ የምትፈልገው ትልቁ ነገር በእያንዳንዱ በምታደርገው ነገር ውስጥ ኢየሱስን መፈለግ ትጀምራለህ። በእያንዳንዱ በምታደርገው በህይወትህ እንቅስቃሴ ኢየሱስ ከሌለበት አትገባም። ኢየሱስ ከሌለበት አትተባበርም።